የአሸባሪው የህወሓት ኃይል የሶስተኛ ዙር ወረራን ተከትሎ በአማራ ክልል ከተሞች የሰዓት እላፊ ገደብ በመጣል ከተሞችን የጸጥታ ኃይሉና ማህበረሰቡ ጥበቃ እያደረገ ነው። ከእነዚህ ከተሞች መካከል ኮምቦልቻ ከተማ አንዷ ናት። በኮምቦልቻ ከተማም ባለፉት 4 ቀናት የሰዓት እላፊ ገደብ በመጣል ማህበረሰቡና የጸጥታ አካሉ በከተማዋ ጥበቃ እያደረገ ነው። የጸጥታ አካሉና የማህበረሰቡ ባደረገው ጥበቃም ከ100 በላይ የሚሆኑ ሰርጎ ገቦች በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሆነ ለማወቅ ችለናል።
በየቦታው ተሰግስገው የሀሰት ወሬ ሲነዙ የነበረ ወልዲያ፣ ቆቦ፣ መርሳ ተይዟል እያሉ ወሬ ሲያሰራጩ የነበሩትን እየለቀምን ወደ ጣቢያ የወሰድንበት ሁኔታ አለ። እስካሁን ባደረግነው ክትትል ከ100 በላይ ሰርጎ ገቦች ተይዘው ምርመራ እየተጣራበት ያለ ሁኔታ ነው ያለው። አሁንም የጸጥታ ኃይሉ በተቀናጀ መልኩ የከተሞችን የስጋት ቦታዎችን እየተከታተለ ሰርጎ ገቦችን እየያዘ አልጋዎችን እየፈተሸ ህብረተሰቡ እንዲረጋጋ አድርጓል። አሁን በተጨባጭ በከተማችን የተረጋጋ ሁኔታ ነው ያለው።
የአሸባሪው የህወሓት ኃይል የሐሰት ፕሮፓጋንዳ በማሰራጨት በከተሞች አካባቢ ነዋሪው ተረጋግቶ እንዳይኖር እያደረገ ነው። ይህን ተከትሎም የኮምቦልቻ ከተማ ወጣቶች በከተማዋ ማህበረሰቡ ተረጋግቶ የማህበራዊ እንቅስቃሴውና የንግድ ስራው እንዲያከናውን የሰዓት እላፊ ገደብ በማስቀመጥ በማታ ከተማዋን እየጠበቁ ነዋሪውም ተረጋግቶ ህይወቱን እንዲመራ እያደረጉ ነው።
አሁን ህብረተሰቡ ማድረግ የሚገባው አንደኛ አካባቢውን በተደራጀ መልኩ መጠበቅ አለበት። ይህንንም በዛሬው ዕለት ባደረግነው ውይይት መግባባት ፈጥረናል። በብዙ ቀበሌዎች ህዝቡ ተደራጅቶ አካባቢውን እየጠበቀ ነው። ይሄንን አጠናክሮ መቀጠል አለበት። ሁለተኛ ሰርጎ ገቦችን በሚያይበት ጊዜ ለጸጥታ ኃይሉ ጥቆማ እየሰጠ አካባቢውን በንቃት መጠበቅ አለበት።
የከተማዋ ወጣቶችና የጸጥታ ኃይሉም በጋራ በመሆን ከተማዋን እየጠበቁ ይገኛሉ።
ከፖሊስ፣ ከአድማ ብተና፣ ከመከላከያ፣ ከፌዴራሎች ጋር በሙሉ እጅና ጓንት ሆነን አብረን በቅንጅት ነው የምንሰራው። ወጣቱም የሴት አደረጃጀት አለ። እስቲል የክፍለ ከተማ አመራሮች ሳይቀር የቀበሌ አመራሮችም ሳይቀሩ ከኛ ጎን እየሆኑ አብረው እኛ ጋር አሁን ድረስ ያስተባበሩ ነው።
ከባለፈው 4 ቀን ጀምሮ በከተማዋ የሰዓት እላፊ ገደብ የተጣለ ሲሆን ወጣቶችና የጸጥታ ኃይሉ በጋራ በመሆን በከተማዋ ውስጥ ያለውን እንቅስቃሴ ሲቆጣጠሩ እኛም ተመልክተናል። በከተማዋም ከ1 ሰዓት በኋላ የሚደረጉ እንቅስቃሴዎች ላይ ገደብ ተጥሏል።